ሁሉ አስያዙብኝ እኮ አሳረኛው መኪኔን አስያዙብኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኔ ውድ ቤተሰቦች? ደህና ናችሁ? እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ እንግዲህ እንደ ሌላው ጊዜ አይደለም፣ ትንሽ ደበር ብሎኛል። እንደምታዩት እንግዲህ ቲጂ አገልግል በብዙ ሚዲያ ላይ ታውቋታላችሁ። መነሻዋን እንዴት እዚህ እንደደረሰች ብዙ ውጣ ውረዶች እንዳለፈች ምናምን ታውቃላችሁና ዛሬ እንግዲህ በቅርቡ ደግሞ ሆቴል አስመርቃ ነበረ። የራሷን ስራ ጀምራ ስታስመርቅ ራሱ እንግዶቿን እግር እየሳመች እየወደቀች ጉልበት እየሳመች ነበረ፣ ከደስታዋ ብዛት አንጻር ማለት ነው። እንግዲህ ደግሞ አሁን ያለችበት ሁኔታ በጣም ህልም ነው የሚመስለው። ህልም ህልም እስከሚመስል ድረስ ነው ጉዳዩና እያለቀሰች ነው። ራሷን አታውቀውም። ምን ማድረግ እንዳለባት ሁላ አታውቅም ምናምን እና በጣም ያሳዝናል። እስኪ ቪዲዮውን እያየን አብረን እንቆይላችኋለሁ። በጣም ደብሮኛል ወላሂ። ስሜ የሴቶች ድምፅ ነው። እንግዲህ ይህን ሳይ ነው ወደዚህ ቻናል የመጣሁትና ምንም ማድረግ አለመቻል የራሱ ያናድደኛል። እናደዳለሁ፣ ብሳጫለሁ። ይሄ ቻናል አድጎ ግን እንደዚህ ለሚያለቅሱ እህቶች እንደምደርስ ደግሞ ተስፋ አለኝና እስኪ አብረን እንቆይ።
ሚ በላይ እኔ ለአበባ ለ gift አይደለም የመጣሁት። እውነቱን የምነግራችሁ really ውን ስነግራችሁ በቃ ትልቅ ኪሳራ ያጋጠመኝ በታክሲ ሄጄ የማላውቀውን እኔ ዛሬ በታክሲ ሄጃለሁ። ማክስ አድርጌ ራሴ ደብቄ ማለት ነው። እውነቱን ነው የምነግራችሁ። እኔ 3 ዓመት በታክሲ ሄጄ አላውቅም። በታክሲ ትናንትናና ዛሬ ሄጃለሁ። አሁን ትልቅ challenge ላይ ያሉት በሀገር ውስጥም በውጭም ያላችሁ ችግሬ እስካልተቀረፈልኝ ድረስ ከኦንላይን ላይ እስከ ተወሰነ ጊዜ ህይወቴን ከማጠፋ አግዙኝ። በቃ ምንም ማለት አይደለም። 10 የሚሆን 5 የሚሆን በግልጽ የምነግራችሁ ነገር በግልጽ በግልጽ የምነግራችሁ እገዛ ፈልጌ ነው የወጣሁት። በቃ እኔ እርዱኝ ነው።
እንግዲህ ውዶቼ እዚህ ጋር ያላት ነገር እንዳለ የለም። እንግዲህ ሆቴሉን በባንክ አሲዛ ይሁን ያሰራችው እንዴት እንደሆነ ዞሮ ሚስጥሯን አላወጣችውም። ብቻ እርዱኝ ነው፣ አምስትም አስርም ያላችሁ እርዱኝ ነው ያለችው። እንግዲህ መንገድ ላይ ወታለች ማለት ይቻላል። ሰው ሆቴልን ባለሶስት ኮከብ ሆቴል ሰርቼ እመጣለሁ ብላ በቃሏ መሰረት ሆቴል እንግዲህ ሆቴል ማለት ትልቅ ነው አይደለ? ከሆቴል ወርዳ አሁን እንግዲህ ገና ትንሽ የሆቴልን ጣዕም የስራን ጣዕም እንዴት እንደሆነ ሳታውቀው ነው በአንድ ጊዜ ልመና ላይ የወደቀችውና እስኪ እናንተም እያያችሁ share አድርጉትና አቅም ያለው ሰው ጋር ደርሶ እሷ እንባዋ እንዲታበስ እንድናደርግ እሺ ውዶች።
ትናንትና ለልጆቹ የሚበሉት የሚጠጡት ጓደኞቼ ናቸው የገዙት። ስለሚሰሙ ስለሚያዩ አትበይ፣ አትውጪ፣ ክብርሽን ይነካዋል አሉ። እኔ እየራበኝ እኔ ክብር የተነካ አልተነካ እኔ ምን ያደርገኛል? እኔ እየራበኝ ክብርሽን ነካ። እንደዚህ የሚባል ነገር አለ እንዴ? እንደዚህ የሚባል ነገር የለም። በቃ አግዙኝ። Account number ልንገራችሁ፣ እኔ አግዙኝ፣ በቃ እርዱኝ።
ችግር እኮ ድህነት ክብር አያውቅም፣ ክብር አያውቅም ድህነት። የጋዛ እንትኖችን አላያችሁም? ሶሪያ እነሱ እንዴት ሆነው ብረት ድስት፣ ሳህን ያላቸውን እቃ ሁሉ ይዘው ሲለምኑ መኪና ላይ ተንጠላጥለው አድርጉልኝ። ነፍስ አድን እኮ ነው። አሁን እሷ ነፍስ አድን ላይ ናት እንጂ ስለ ክብር ክብርማ ሲከበር ክብር ይከበራል። በቃ በራሱ ጊዜ ነው ክብር የሚመጣው። አሁን ግን የመኖርና ያለመኖር ዋስትና ላይ ውስጥ ናትና ባለን አቅም እናግዛት። በቃ አንድ ብርም ቢሆን ሲሰባሰብ ብዙ ነው። ከብዙ አንድ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እና እናግዛት ነው የምላችሁ። እሺ
እርዱኝ፣ እርዱኝ፣ አግዙኝ።
ነው የምጠይቀው። አበባ ምንም ምናምን አይደለም። እኔ የወጣሁት እኔ የአበባን ብር አላውቀውም፣ የ game ን ብር እኔ አላውቀውም። እኔ የማውቀው በስራና በስራ ነው። ምናልባት live ላይ ስገባ ስሰደብ ልሳደብ እችላለሁ። ሰድቤያለሁ፣ ይቅርታ ጠይቃለሁ። እሱ ሞራሌ ስለሚነካኝ ነው የምናገረው። እሱም ደግሞ ታውቁኛላችሁ፣ ጂጂ ማናት የሚያውቅ ያውቀኛል። አሁን ግን አግዙ።
እኔ ቲጂ አገልግልን የማውቃት በስራዋ ነው፣ በጥንካሬዋ። በቃ ሴት ናት፣ የእውነት ሴት ናት እና ድህነትን በስራ ያሸነፈች ሴት ናት። መኖርን፣ መልበስን፣ መብላትን በቃ በጥንካሬዋ ያሸነፈች ናት። እሷ ማለት እንደዚህ ነበረች። እንደዚህ ስታለቅስ ተጎሳቁላ ምናምን ስናያት ግን በጣም ይደብራል። ወላሂ ይደብራል እንዴ! እኛ ደግሞ ሴቶች ስንሰበር ባንዴ ነው ውድቅ ምንላ፣ የምንነሳ ሁሉ አይመስለንም። ተስፋ ቶሎ እንቆርጣለን። ባለፈው እንደውም ስለ ተስፋ መቁረጥ የሰራሁት ቪዲዮ አለና በቃ ተስፋ መቁረጥ የለብንም። መጸለይ፣ ዱዓ ማድረግ አለብን። በቃ ካመጣብን አመጣው ነው። ደግሞ የሚያመጣው በጥንካሬያችን ልክ ነው እና በቃ መጠንከር አለብን። ለእሷ አሁን እንደዚህ ብሎ መምከር በጣም ከባድ ነው። አሁን ላይ እሷ ከባድ ላይ ናት እና እስኪ እኛ እንጸልይላት፣ ዱዓ እናድርግላት፣ በቻልነው አቅም 5ም 10ም ብለን እናግዛት። Share አድርጉት ለትልልቅ YouTuber ኦች ድረስ፣ ትልልቅ እነዚህ ስልጣን ያላቸውም ሰዎች ካዩት ጥሩ ነው።
ብትፈልጉ በፈለጋችሁት ሚዲያ ማቀርቡኝ፣ በምን ማቀርቡኝ፣ እኔ ችግሬ እናገራለሁ። የፈለጋችሁት ሚዲያ ላይ መቅረብ እችላለሁ። እኔ ከችግሬ መውጣት የምፈልገው እንደገና ድህነት ማየት አልፈልግም። እንደገና ማርች ማየት አልፈልግም። እንደገና የአይጥ ትራፊ ማየት አልፈልግም። በቃ አግዙኝ፣ አግዙኝ፣ አግዙኝ።
አያችኋታ፣ እንደገና የአይጥ ትራፊ መብላት አልፈልግም። እንደገና ማለት የመጣችበት መንገድ ነው። ብዙ challenge ኦችን፣ ብዙ ውጣ ውረዶችን አይታለች እዚህ ለመድረስ እና ያንን ህይወት አሁን ትጥለዋለች። ምክንያቱም ከፍ ብላ ማየችዋ life ን ከፍ ብላ ከትንሹ ከታች ከአይጥ ጉድጓድ እስከ ሆቴል ምስረታ ላይ ናት እና አሁን ከሆቴል ወደ ታች መውረድ በጣም ያስጠላል። አግኝቶ ማጣት በጣም ያስጠላል። እናቶቻችን ምን ይላሉ? አግኝቶ ከማጣት አላህ ይጠብቃችሁ ይላሉ ሲመርቁና አግኝቶ ማጣት በጣም ከባድ ነው። Pain ኑ ያማል፣ ህመሙ በጣም ከባድ ነው። ያደማችኋል ውስጣችሁን። ስለዚህ እናግዛት። ትልልቅ ሚዲያዎች ላይም ቀርባ ብትታይ ጥሩ ነው። እኛ ሲታረቁ ሲፋቀሩ ምናምን ብቻ አይደለም፣ አረ ታረቁ፣ አረ ተፋቀሩ፣ አረ እንደዚህ ምናምን እያልን ቲፎዞ ከምንሆን ለነዚህም እንባ ለሚፈስ እንባ፣ ይሄ እንባ ደም ነው እኮ፣ ለዚህ ደም soft መሆን አለብን፣ መጥረግ አለብን። ስለዚህ share አድርጉት፣ እሺ፣ like አድርጉት፣ share አድርጉት። ቻናሌንም አሁንም በድጋሚ የምነግራችሁ ለእንደዚህ እንባ ነው እኔ መሆን የምፈልገው እና ይህን ቻናል አሳድጉልኝ እሺ።
ግባ አግዙኝ። ምንም ነገር አልፈልግም። መታገዝ የምፈልገው ችግሬ በአደባባይ ነው የምናገረው። ምክንያቱም ትናንትና እኔ ከአይጥ ትራፊ በልቻለሁ፣ ማርች በልቻለሁ ብዬ የተናገርኩ ልጅ ዛሬ ቸገረ ብዬ ብናገር ለምንድን ነው የማፍርበት? ምንድን ነው ችግር? በእኔ ብቻ እንደመጣው በሁላችን ቤት ችግር አለ። ስለዚህ እኔ አግዙኝ፣ ከችግሬ ቅረቡኝ። በቃ ብቻዬን ከምትወዱት ሰዎች አላስገባም አሉ ስተማሉኝ አላስቀምጥም አሉኝ። በቃ ጀግና ሰዎች መጥቼ እላቸዋለሁ። እነሱ መቀመጫ ሰጡኝ፣ መሄጃ ሰጡኝ።
ግን እዚህ ጋር እኔ እንደው የኛ ሀገር በቃ ይገርመኛል፣ ወላሂ ነው የምላችሁ። ቸግሮን እባክህ አባ ሳንቲም ስጠን ስንለውን በካልቾ ይመታናል። እንደዚህም ደግሞ ጠንካራ ሆነን ስንሰራ ደግሞ አስቡት፣ አሁንም ካልቾ አልቀረም እና መቼ ነው እኛ የምንቀየረው? መቼ ነው እኛ የሚያልፍልን? እንዴ ታዲያ በሀገራችን ላይ በነፃነት ስንቱን ቆሻሻውን ምኑን አገላብጠን እዚህ ለደረስ ነው፣ በራሳችን መንገድ ለተቀየር ነው። አሁንም እንደገና ካልቾ፣ አሁንም እርግጫ እስከ መቼ ነው? ወላሂ ይደብራል። እንዴ እሷ ሴት ናት። በራሷ አቅም፣ በራሷ ጥንካሬ፣ በራሷ መንገድ ችግርን አራግፋ እዚህ ደረሰች። አሁንም አትሰሪም? አረ ወላሂ ይደብራል። አረ።
አስረኛው መግባት ትችላለህ፣ ግባ።
አስገባና ግባ አድርሱልኝ፣ ለሁሉም ሰው አድርሱልኝ፣ መፍትሄ ስጡኝ። እኔ መፍትሄ ነው የምፈልገው። በቃ ቸግሮኝ ምንም ተነገር አይደለሁም። ልጆች ማበላት ትናንትና ጓደኞቼ ናቸው የገዙልኝ። በቃ ከዚህ በላይ እንግዲህ ግልጽ ሆነ መናገር የለም። አሉ መረጃ ስላለኝ እኔ በመረጃ ነው። እንዲህ ብዬ ልቆጣጠር፣ እንዲህ ብዬ ማን እናስገባ ማን ልቶ በቃ።
አንዳንድ ጊዜ መፈጠራችሁ ላይ ያስጠላችኋል። ወላሂ ያስጠላል። ምድር ላይ ለምን ኖርኩ፣ ለምን ተፈጠርኩ፣ ለምን ለምን የሚል ብዙ ጊዜ ለምን የሚል ጥያቄ ይበዛባችኋል። በቃ እኔ እንጃ። የእሷ እንባ እኛን ነው የሚያቃጥለን እኮ፣ በቃ ያቃጥላል። እኛ አብረን እናለቅሳለን። ባናለቅስ እንኳ ጠብታው ውስጣችን ላይ ነው የሚቀመጠው። እና ግን እንዴት እስከ መቼ ድረስ ሴት ልጅ እስከ መቼ ድረስ ተረግጣ፣ ስናለቅስ ደግሞ አይዞሽ ባይ ምንድን ነው፣ ማን ነው ጥፋተኛ፣ ምንድን ነው የሆንሽው የሚል ጠያቂ መጥፋቱ በራሱ ያስጠላል። ዲሞክራሲ እንላለን፣ መብት እንላለን፣ ግን አናውቀውም፣ የት እንዳለ አናውቀውም። ስናለቅስ መብቴ ምንድን ነው፣ ግዴታዬ ምንድን ነው የሚለውን አናውቀውም። ብቻ መብት ስትነቃ መብት ተረግጦ ነው የምታገኘው። እና ስናለቅስ የሚያባብለን ካላገኘን እንደ መብትም እንግዲህ አላሰራኝ ያሉ እያለች ማን አላሰራሽ ያለሽ ማን ነው የሚል ጠያቂ አለመኖሩ በራሱ ያስጠላል። እና መኖራችሁም ትርጉም ያጣባችኋል። ለምንድን ነው የምኖረው? እንደዚህ የሆንኩ ለምንድን ነው የምኖረው? በአንዴ እኮ ነው ወደ ሞት የሚያደርሳችሁ እንደዚህ አይነት ክስተት ማለት ነው። እና እስኪ ተባበሯት፣ ዱዓ አድርጉ። ወላሂ ምንም ማድረግ ባትችሉ ዱዓ አድርጉ፣ ጸልዩ። ይሄ ራሱ ትልቅ ነገር ነው። ከቻላችሁ ግን የምትችሉ ሰዎች እርዷት። እዚህ ጋር አካውንቷን ትናገራለች። ንግድ ባንክም አቢሲኒያ ባንክም አካውንት ቁጥሯን ትናገራለች። አዳምጡት።
ኔትወርክ እምቢ ብሎኝ አስገቢ የምትሉ ሰዎች እኔ ዛሬ እኔ አይዞሽ አልፈልግም። እውነቴን ነው የምነግራችሁ። በቃ እኔ እንደገና ማርች፣ እንደገና የትራፊ፣ እንደገና የጎንጫ ቤት እኔ ማየት አልፈልግም። በቃ አግዙኝ፣ 10ም 5ም አግዙኝ፣ አዎ አግዙኝ፣ አግዙኝ። በቃ 10 5ም ስጡኝ፣ አግዙኝ፣ በቃ ስጡኝ። ስለ ማርያም በቃ ስጡኝ። ምንም ችግር የለውም። ሌላ ነገር ተሳድበን post እንደረግ የለ፣ እኔ ስለ ማርያም ብዬ በመለመኔ post ብደረግ እኔ ጉዳይ አይደለም። በቃ አግዙኝ፣ አግዙ። አዎ ጉንጁ አግዙኝ። እኔ አበል ፈልገው። እምቢ ብሎኝ ነው፣ ማስገባት አቅቶኝ ነው። ኔትወርክ እየመለሰብኝ ማለት ነው። አካውንቴ 10,016 97 43 35፣ 10,016 97 43 35፣ እንዲሁም ደግሞ አቢሲኒያ 31 22 13 98። አዲሱ ለመላ ኢትዮጵያ በሙሉ።
እና guys ኦች ምን ልላችሁ ነው፣ በቃ ደግሞ ስንሰራ ማለት ነው፣ ስንሰራ ብዙዎቻችን ችግራችን በዙሪያችን ማን ጥላታችን ማን ወዳጃችን እንዳለ አናቅም፣ አንለይም። ብዙ ጊዜ አናቅም ማለት document ራሱ እኮ ጥሩ ነው። ብድርም ስንዋዋል ስንፈራረምም document መያዝ አለብን። የተፈራረምንበትን ወረቀት መያዝ አለብን። ምናልባት ይሄ ነገር በባንክ የተያዘ ጉዳይ ከሆነ የተያዘባት እና documented መሆን አለባት። አብሽር አይዞሽ ችግር የለውም ምናምን የሚባል በቃላት የሚሰጥ ስምምነት ነገ ዋጋ ያስከፍላል እና document የተፈራረማችሁት document መያዝ አለባችሁ። ያ document ግን የራሳችሁ ነው መሆን ያለበት። ለራሳችሁ ብቻ መያዝ፣ ማን እንደ ወዳጃችሁ ማን ጠላታችሁ እንደሆነ ስለማታውቁት ብያችኋለሁ መጀመሪያ ላይ እና አሳልፋችሁ መስጠት የለባችሁም። የራሳችሁ ሚስጥር ለራሳችሁ፣ የምታምኑት ሰው ከሌለ ለራሳችሁ መያዝ ነው ያለባችሁ። ምክንያቱም እንደዚህ ዋጋ ያስከፍላል። በሰዓቱ ቀላል ሊመስለን ይችላል፣ ግን ሲደርስ ከባድ ነው እና ስለዚህ እናንተ ጥንቃቄ ማድረግ አለባችሁ። ለምትሰሩት ለእያንዳንዱ እርምጃችሁ፣ ለእያንዳንዱ እንቅስቃሴያችሁ ቆም እያላችሁ ማሰብ፣ በቃ ቆም እያላችሁ ማሰብ፣ ዋጋ መስጠት፣ ነገ ምን እንደሚመጣ ነገ ምን እንደሚፈጠር ስለማናውቀው ብዙ ችግሮችን ብዙ መዘዞችን ያመጣብናል። ስለዚህ ለምንሰራው ስራ የአሁን ደስታን ብቻ አይደለም ማየት ያለብን፣ ነገም ሊያስለቅሰን፣ መዘዙ ከባድ ከሆነ ለቅሶም ያለው እስራት ሊመጣ ይችላል። እንደዚህ እንደዚህ ብዙ መዘዞች ስለሚኖሩት እሱን ቆም ብለን ማሰብ አለብን። አሁን ምን እንዳስለቀሰ ማለቴ ለምን እንደዚህ እንደሆነ ራሱ እኛ አላወቅነውም። ለምንድን ነው እንደዚህ የሆነው? በአንድ ጊዜ እንደዚህ መሆን እዚህ ደረጃ ያደረሰውን ጉዳይ ግን እሷና በዙሪያዋ ያሉ ሰዎች ይህን ያደረጉት ፈጣሪዋ ያውቁታል። ስለዚህ ልንማር ይገባናል። ሴቶች specially ሴቶች መማር አለብን። ከዚህ ጉዳይ ተማሩ። የቲጂ ጉዳይ ለእኔ ትምህርት ሆኖኝ ነው ማለፍ ያለብን። ጎበዝ ተማሪ ከሆንን በዙሪያችን ብዙ አስተማሪዎች አሉ። ቲጂ ታስተምረናለች። እንደዚህ በሴቶች አብዛኛውን ጾታዊ ጥቃት የሚደርስባቸው ሴቶች ከእነሱ እንማራለን፣ ከህፃናቶች እንማራለን። በዙሪያችን ብዙ መምህራኖች አሉ። እኛ ጎበዝ ተማሪ ከሆነን ማለት ነው። እና ቲጂ አይዞሽ፣ በቃ እኔ ልልሽ የምችለው አላህ ያጽናሽ፣ አላህ ያጠንክርሽ፣ አላህ ያግዝሽ ነው የምልሽ እህቴ። እንግዲህ እህቶችም እንደምታግዟት ተስፋ አደርጋለሁኝ። Subscribe እያረጋችሁ አብራችሁን ቆዩ። ጥሩ ጥሩ ትምህርት ይዘን እንመጣለን። እንደዚህም ለተጎዱ ሴቶች ድምጽ መሆን እንፈልጋለን እና አበረታቱት፣ ቻናሉን አበረታቱት። እሺ፣ እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።